ይስጥልኝ። Akkam nagaya ሄቶቴ ጠና ብለይ ወይም ነሁ መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ያሳደጉት ውሻ። ድርሰት ኖርማን ኮርዊን፣ Yes Sir, That Is My Baby። ትርጉም አዲስ ተስፋ።
ማማ፣ ባባ፣ ይህን ነገር ልትከለክሉኝ አትችሉም። እኔ የፈለግኩትን ሳደርግ ነው ያደግኩት። የተመቸኝን ይሁን ያልኩትን ሳደርግ ነው ያደግኩት።
እየከለከልንሽ እኮ አይደለም ካሪን። አሁን አግብቶ ለመኖር ገና ልጅ ነሽ። ገና high school መጨረስሽ ነው። ኮሌጅ ገብተሽ ትምህርትሽን ከጨረስሽ በኋላ ይደርሳል ትዳር። እኔና አባትሽን አታይንም? ሁለታችንም ቀድመን ትዳር፣ ቤት፣ ልጅ ስንል ሳንማር ገንዘብም ሳንይዝ እስካሁን አለን።
እሱ የእናንተ ምርጫ ነው። አባቴ፣ አንተም እንደማየ ነው አቋምህ?
አዎ ልጄ፣ ገና ልጅ ነሽ እኮ አንቺ። አየሽ፣ እኛ አንቺ እንዳታገቢ ከመፈለግ አይደለም ይሄን የምንልሽ፣ ግን ትንሽ መቆየት አለብሽ።
አባዬ፣ ያልገባህ ነገር እኮ ምን መሰለ፣ ፍቅረኛዬ ጆን ኮሌጅ እስክጨርስ አይጠብቀኝም።
ለማሳመን ሞክሪ፣ ካልሆነ ደግሞ ሌላ ታገቢያለሽ።
እናትና አባቴ ግን በጣም ጨካኝ ሆናችኋል። እኔ ከጆንና ከውሻዬ ተለይቼ የመኖር አቅም እንደሌለኝ አታውቁም?
ማሬ፣ ይህን እኮ እናውቃለን። ግን ደግሞ አባትሽ የሚልሽ እውነትነት አለው። ቸኩለው ያደረጉት ነገር መዘዙ ብዙ ነው።
እና እኔ ከጓደኞቼ በምን አንሳለሁ? እነ ታኒ፣ ሳውላ፣ ቢታንያ እነሱ እኮ ሊያገቡ እኮ ነው።
ጓደኞችሽ ስላገቡ እኮ አንቺም የግድ ማግባት አይጠበቅብሽም።
አንድ ላይ ጋብቻችሁን ልታደርጉ ነው እንዴ?
አዎ፣ ሁላችንም ጓደኛሞች ሰርጋችንን በአንድ ቀን የማድረግ እቅድ ይዘን ነው እዚህ የደረስነው። እነሱ ደግሞ ቀኑን ቆርጠውታል። ስለዚህ የግድ በተባለው ቀን እንሞሸራለን።
ይኸውልሽ፣ በህይወት የጋራ ትዳር የለም ልጄ። እንደምንም ብለሽ ይሄንን ጉዳይ እስኪ አጥኚው። እነሱ እንደፈለጉ ሊሆኑ ይችላሉ። በዛ ላይ ደግሞ የአንቺ ጓደኞች ከኛ የተሻለ ኑሮ ነው ያላቸው።
ከጓደኞች ያሳነሳችሁኝ አታውቁም። ለእነሱ የሆኑ ለእኔ ሳይደረግ የቀረበት ጊዜ የለም።
እሱ ልክ ነው፣ ግን ለሰርግ የሚሆን ገንዘብ የለንም። እንደምታውቂው ብዙ ነገራችንን በብድር ነው የምንመራው። አንቺ ደግሞ የራስሽ ገቢ የለሽም።
ባባ፣ ማማ፣ ለዚህ ነገር 2 ቀን ብቻ ነው የምሰጣችሁ። ከወር በኋላ እሞሸራለሁ። የምትችሉትን አድርጉ። በጨዋታ ደግሞ ሰርጌን ቢልጭ ያደምቅልኛል። ና ቢልጮ፣ ና ቢልጮ።
እንዴት ያለ ዱብዳ ነው ማርያ! ይቺ ትንሽ ልጅ ያመጣችብን። እንዲህ
ምን አባቱ አንድ ልጃችንንማ ከጓደኞቿ በታች አናደርጋትም።
አቅም የለንም እኮ።
እስከ ዛሬ ያላሳፍርናትን ዛሬ እንደ አዲስ አንጀምረውም።
እንደምን ዋልሽ ማርያ? ውዴ፣ ምንድን ነው እሱ ከስራ ስገባ እንዲህ አኩርፎ መጠበቅ? ምን ሆነሻል?
ምንም።
ታዲያ ፊትሽ ለምን ተለዋወጠብኝ ሜሪ? አንድ ልጃችንን ለመዳር ሳምንት በቀረን ሰዓት እኔ ይህን ፊት ማየት አልፈልግም። የጎደለ ነገር ካለ አይገቡ ገብተን እናሟላዋለን። ወድዬ፣ እንደ አይን ብሌን በምናያት ልጃችን ፊት መቸገራችንን ማሳየት የለብንም።
እሱ መቸገረኝ ኬቭ።
ይኸውልሽ፣ ለመኪና ኪራይ የሚሆነውን ገንዘብ እንደሆነ አንድ ጓደኛዬ ሊሰጠኝ ቃል ገብቶልኛል። ኮክቴል የምንደግስበትም ወጪ ቢሆን በሳምንት ውስጥ እንደሚገኝ ተስፋ አደርጋለሁ። በተረፈ ለተለያዩ አልባሳት የሚሆን የ5,000 ዶላር ብድር ከባንክ ለመውሰድ ተስማምቻለሁ። እንዴት መሰለሽ፣ አሁን ሰርጉን ውብና ያማረ እንዲሆን 20,000 ዶላር ብቻ ይበቃናል። አሁን እሱ ብዙም አያሳስበንም። ከሰርጉ በኋላ ካሪንን ከባሏ ጋር የምትንሸራሸርበት ብር ደግሞ ከየትም ብለን እናገኛለን። እኔ ቆንጆ፣ ስለ ገንዘብ አታስቢ። ነይ ነይ፣ ይልቅ ትንሽ እናቅፍ አድርገኝ ሳሚ፣ ነይ።
ኬቨን፣ እኔ እሱ አላሳሰበኝም። እሱንማ እንዴትም ብለህ እንደምታሟላው ነግረኸኛል።
ታዲያ ሌላ የሆንሽውን ንገሪኛ። ቆይ ካሪን ሆናለች?
በር ዘግታ ታለቅሳለች። እህል ከቀመሰች 8 ሰዓታት አልፏታል። ማንም እንዲያጽናናት፣ ማንም እንዲጠጋት አትፈልግም።
ምን ሆና ነው?
ለመዋቢያና ለመዝናኛ የሰጠናት ገንዘብ አነሰባት ወይስ ሌላ ምንድን ነው?
ያሳደግነው ውሻ ገመዱን በጥሶ የት እንደሄደ ጠፋ። እይ እይ፣ ጽፋ ያስቀመጠችውን ደብዳቤ። ውሻዬ ካልተገኘ አልሞሸርም፣ ራሴን አጠፋለሁ ነው የምትለው።
እንዴ ቆይ ውሻውን ማን ነው የፈታው? ለምንስ አልጠበቃችሁትም? እንዴት በዚህ ሰዓት የልጃችን ውሻ ታማኝ ቡችላችን ሊጠፋ ይችላል?
እግዜር ይወቅ። ጠዋት ከእንቅልፏ ተነስታ ሳንድዊች ልትሰጠው ስትሄድ የለም። ለ4 ሰዓታት ያህል በአካባቢው ፈለግነው። ማንም አየሁት የሚል ሰው ጠፋ። ተስፋ ስንቆርጥ ወደ ቤታችን ተመለስን። ይኸው ከዚያች ሰዓት ጀምራ እያለቀሰች ነው።
እንግዲህ ይጥፋ ይጥፋ፣ ሌላ ምን ይደረጋል? እንደፈረደብን ሌላ እንገዛለና። እንደው የዚች ልጅ ሰርግ ያመጣብን ዕዳ እኮ በዛ። እንደው
ከልጅነቱ ጀምራ ተንከባክባ ማሳደጓን ታውቃለህ። እሱን የመሰለ ውሻ እስካልተገኘ ድረስ ሌላ ውሻ በሰርግሽ ቀን ይከተልሽ ማለት የምንወዳትን ልጃችንን ማስቀየም ይሆናል። ኬቨን፣ ስለዚህ አንድ መላ መፈለግ አለብን።
እሱን ባይመስልም እንግዲህ ሌላ ውሻ በቀበሌው አይጠፋም። እኔም ጋር አንቺም ጋር ያለውን ብር አንድ ላይ አድርገን አነስ ያለ ቡችላ መግዛት አያቅተንም።
አይ እሱ እንኳን የማይሞከር ነው። ቅድም ሲስተር ሶፊ አንድ ቡችላ ውሰጂ ብትላት አልፈልግም ነው ያለቻት። እንደውም ውሻዬ እስካልተገኘ ድረስ ሰርግ የሚባል ነገር አልሞክረውም፣ እንዳትዋረዱ፣ እኔ በአንገቴ ገመድ ይገባል እንጂ አልሞሸርም፣ ለእጮኛዬም ደውላችሁ ንገሩት ብላለህ አርፋለች።
የቸገረ ነገር። አየሽ አየሽ ማርያ፣ ቀጥተን እናሳድጋት፣ በስርዓት ትደግ፣ ያለ አቅማችን አናሞላቃት። ድሃ ያለ መከልከል ሲያድግ ጥሩ አይደለም ብዬሽ ነበር። አየሽው አይደለም ውጤቱን አየሽው? ያለ አቅማችን ሰርግ መደገሳችን ሳያንስ በመጨረሻ ከውሻ ጋር ልሞሸር ብላ ጉድ ሰራች።
ወዴት ወዴት? ራስህ ነህ ልጄ ወንድም የላትም፣ እንደ ወንድም የምትንከባከበው ቡችላ ያስፈልጋታል ብለህ ለዚህ ያበቃኝ።
ጥሪያት ጥሪያት፣ ላነጋግራት እፈልጋለሁ።
በዚህ ጉዳይ ምንም እንድትላት አልፈልግም። የሚሆነውን ነገር ማድረግ ነው የሚበጅህ። እጮኛዋን ራሱ ይዤ መጥቼ ልታናግረው ፈቃደኛ አይደለችም። ይሄ በጣም አሳዛኝ ጉዳይ ነው።
እንደው ምን አይነት አጣብቂኝ ውስጥ ገባሁ። እሺ እና አሁን ታዲያ ምን ይሻላል ትያለሽ?
እሱን የሚመስል ውሻ ተገዝቶ ተገኝቶልሻል ብሎ መስጠት። በምንም መልኩ ግን እሷ ማወቅ የለባትም።
ገንዘቡ ከየት ይመጣል?
ከባንክ ብድር አገኘው አላልከኝም?
እንዴ ገና ነገ 10 ሰዓት እኮ ነው የተቀጠርኩት። በዛ ላይ ለሰርጉ ወጪ አስልቼ ነው ያንን ብድር የጠየቅኩት።
ቢሆንም ገና 7 ቀን አለን።
ሌላውስ የሰርጉ ጣጣ?
አማራጭ የለንም ኬቨን። ውሻው እስካልተገኘ ድረስ ሰርጉ እንደማይከናወን ማወቅ አለብህ።
እሺ እሺ፣ ይሄስ ይሁን እንበል። ተመሳሳይ ውሻ ከየት ልናገኝ እንችላለን?
ከከተማዋ ዳርቻ የሚገኘው የውሻ ማርቢያ ጣቢያ በዚህ ዓመት ውስጥ ለሽያጭ የሚያቀርባቸው ውሾች ሳይኖሩ አይቀሩም። ስለዚህ በጠዋት ወደዚያው ገስግሰህ እሱን የሚመስል ውሻ መፈለግ ይኖርብሃል።
በጣም ጥሩ ሀሳብ ነው ማርያ። ይኸውልሽ እኔ ጋር $3500 አለ። ለጌጣጌጦች መግዢያ የሰጠሁሽን $1500 ሰጠሻት?
አይ አልሰጠኋትም። መቀበልም አልፈለገችም።
በጣም ጥሩ በጣም ጥሩ። ይኸውልሽ አንድ ላይ $5000 ይሆናል ማለት ነው። አንድ ውሻ ስንት እንደሚሸጥ ታውቂያለሽ?
በትንሹ $6000 ይሆናል።
እንደዛ ከሆነ እንግዲህ $1000 የሚያበድረን ሰው ሌላ መፈለግ አለብን ማለት ነው።
የወጣው ወጪ ይውጣ። ልጃችን በዚህ የተነሳ ፍቅረኛዋን ማጣት የለባትም።
እንግዲህ ያለን አማራጭ ይሄ ብቻ ነው። አንቺ ስራ ባትፈቺ ኖሮ ቢያንስ እንተጋገዝ ነበር።
ውዴ ባግዝህ ደስ ባለኝ። ለጊዜው የሚያበድረንን ሰው መፈለግ አለብን።
እንግዲህ ሚስተር ጆንስን ላነጋግረዋ።
ጊዜ አታጥፋ።
እንደውም ይኸውልሽ አሁኑኑ ሚስተር ጆንስ የሰጡኝን ገንዘብ ይስጡኝ ተቀብዬ ወደ ውሻ ማርቢያ ጣቢያው እሄዳለሁ። አንቺ ቀስ ብለሽ ግቢና ካሪንን አባቢያት። ይኸውልሽ አንቺ ጋር ያለውን ዶላር አምጪው አምጪው፣ እሱን ስጪኝ ባይሆን አሁን። ጤና ይስጥልኝ ጌታው፣ የውሻ ማርቢያው ጣቢያ ኃላፊ እርሶ ኖት?
አልመስልም። ምን ልርዳ?
እባክዎትን ጌታዬ፣ አንድ አስቸጋሪ ነገር ገጥሞኝ ነበር።
ተቀመጥ ተቀመጥ። ገላውዲዮስ እባላለሁ።
ኬቨን ስቶ።
በቅድሚያ በዚህ ዓመት ማንኛውንም ሰው አባል ለማድረግ እንደማንችል ላሳውቅህ እፈልጋለሁ። በእርግጥ ቡችሎችን ለመግዛትና የእርባታ ጣቢያውን በሰብአዊነት ለማገዝ ለሚመጡ ደንበኞቻችን ግን በራችን ወለል ብሎ ክፍት ነው።
ጎሽ ጎሽ፣ አንድ ውሻ ለመግዛት ፈልጌ ነበር።
ዋጋችን ግን ውድ ነው። አየህ፣ ውሾቻችን ጤንነታቸው የተረጋገጠና ለማንኛውም አገልግሎት ስለሚውሉና ፈላጊያቸውም ብዙ ስለሆነ ብዙ ገንዘብ ለሚሰጡን ብቻ ቅድሚያ እንሰጣለን።
መምረጥ እችል ይሆን?
የጠየቅንህን ገንዘብ ክፈል እንጂ መብትህ የተጠበቀ ነው።
እሺ፣ መጀመሪያ የምፈልገውን ውሻ ቢያሳዩኝ።
መልካም። ለምን አገልግሎት ነበር ውሻውን የፈለግከው?
ለልጄ ሰርግ ነው።
ተሰምቶም አይታወቅም።
አይደለ፣ አይጣልቦት ጌታዬ።
እውነት ብለሃል፣ እውነት ብለሃል። ምን ያህል ሀብታም ብትሆን ነው ለልጅህ ሰርግ ውሻ መፈለግህ ወዳጄ?
ሀብትስ የለኝም። ባይገርሞት በከተማ ውስጥ ከሚገኙ ውቃጫም ድሆች አንዱ ነኝ። ባለቤቴ ራሷ ባለባት ተደራራቢ ሕመም ምክንያት ስራ አትሰራም።
ስደተኛ መሆን አለባት።
ነው፣ ከወደ ላቲን ነው ዘሮቿ የሚመዘዙት።
ታዲያ ለልጅ ሰርግ ውሻ መጎተትን ምን አሳሰብህ? በል፣ ለምን ያስፈልጋል?
አዩ፣ እኔና ባለቤቴ የወለድናት አንዲት ልጅ ብቻ ናት። በጣም እንወዳታለን። የፈለገችውን ሁሉ አሟልተን ያሳደግናት። አሁን አድጋ ልትዳር 7 ቀናት ብቻ ነው የቀራት። በመሃል ለልደቷ ገዝቼ የሰጠኋት ውሻዋ ባልተጠበቀ ሁኔታ ሰንሰለቱን በጥሶ ጠፋ።
አሃ፣ ታዲያ ይሄ ከሰርጓ ጋር ምን ያገናኘዋል?
አዩ ጌታዬ፣ ልጃችን ውሻዋን በጣም ትወደዋለች። ልክ እንደ ወንድሟ ነው የምታየው።
አሃ።
ለሰርጓም ከሷ ባልተናነሰ ሁኔታ አስጊጣ ልታስከትለው ቃል ገብታለች። በቤት ውስጥ ደግሞ እሷ ያለችው ነገር ካልሆነ እኔና ባለቤቴ ደስ አይለንም። አሁን ውሻውም እስካልተገኘ ድረስ እንደማትሞሸርና ሰርጓንም እንደሰረዘችው ቁርጥ ባለ ሁኔታ በደብዳቤ አሳወቀች።
መጀመሪያ የት ሀገር እንዳለችና የቤተሰቦቿም አቅም የት ድረስ እንደሆነ ማወቅ ነበረባት። ምድራችን የፈለግነውን ሁሉ የምናገኝባት አይደለችም። እናንተም አጥፍታችኋል። ልጃችሁን እስከ ምን ድረስ መውደድ እንዳለባችሁ ማገናዘብ ነበረባችሁ። በእውነት።
አይ፣ ያማ ጊዜው አልፎበታል ጌታዬ።
ይሄኔ የጎረቤቶቻችሁ የሀብታም ልጆች ብሂል ተጠናውቷት ይሆናል።
አዎ፣ ትንሽ እሱ ጎርቶናል፣ እሱ ጎርቶናል።
የባሳል ሀገር ክን አትልቀቅ አሉ። እሺ፣ እኔስ አሁን ምን ልርዳዎ?
ተመሳሳዩን የጠፋውን አይነት ውሻ ቢሸጡልኝ።
በእኔ በኩል ችግር የለብኝም። ድሃ ነህ ብዬም ቅናሽ አላደርግልህም። የምትፈልገው ሴት ነው ወንድ?
ወንድ፣ ወንድ መሰለኝ ጌታዬ።
በትክክልማ ማወቅ አለብህ። የውሻው ስም ማን ይባላል?
ብልጮ።
ብልጮ የወንድ ውሻ ስም ነው። የወንድ ነው፣ የወንድ ነው። አይ ወንድም በለው። አየህ፣ እድሜን ሙሉ ውሻ ሳረባ ስለኖርኩ የውሻን ጾታ በስም አውቃለሁ። መልክ?
ግንባሩ ላይ ነጭ ጣል ጣል ያደረገበት፣ ወገቡ ቡላ አይነት፣ ሆዱ ላይ ደግሞ ነጣ ያለ ግራጫማ፣ እግሮቹ ቡናማ ናቸው።
አይኑስ?
ቡናማ።
እድሜ?
እንግዲህ ጌታዬ የመጣው በሕፃንነቱ ነው። 10 ዓመት ተኩል የሚሆነው ይመስለኛል።
10 ዓመት ተኩል። አይ አርጅቷል፣ አርጅቷል። ቁመቱስ?
አይ፣ እሱን እንኳን በትክክል አላውቀውም።
እኛ በአይነት በአይነት ውሾች ሞልተውናል። በትክክል እስካላወቅክ ድረስ ልጅህን ማስደሰት እንደማትችል ግን እወቅ።
ይኸውልዎት ጌታዬ፣ በግዢው ከተስማማን ቁመቱ አያስቸግርም። አይቼ መምረጥ እችላለሁ። ሲመስለኝ ግን መካከለኛ።
እንደሱ በላ፣ እንደሱ በል።
አመሰግናለሁ።
ምንም አይደለም። ይኸው ሞልቃቃ ልጅህን ለማስደሰት ድርጅታችን ባለሙሉ ፈቃደኛ ነው።
ዋጋውን መነጋገር እንችላለን?
$6,200 ትከፍላለህ።
ጌታዬ፣ ይሄን ያህል ገንዘብ እንኳን የለኝም።
የየየየ ከዚህ በታች እንኳን ሸጠን አናውቅም። ይኸው ሁኔታ ስላሳዘነኝ ነው። የቅንጦት ዕቃ ከዚህ በታች አይሸጥም። ወይ ደፍሮ መግዛት ታልሆነ ቅንጦቱን መተው ነው።
እንዲህ አስተያየት ያድርጉልኝ እንጂ ጌታዬ፣ ይሄ እኮ የፈረስ ዋጋ እኮ ነው።
ተሆነ ታዲያ ፈረሱን ለምን አትገዛላትም? ይኸው ሰፈርህ በ2,000 ዶላር ልታገኝ ትችላለህ። እንዲህ ያለ የተዥጎረጎረ መልክ ያለው ውሻ ግን በድፍን ዓለም ስታስስ ብትኖር አታገኝም። ለዚያውም እንዲያው ተተገኘ ነው እሱንም።
አይ፣ ዋጋው በጣም በዛ።
አይ ተቀማጥላ ላደገች ልጅ ግን በጣም ያንሳል። ታልገዛህ ተወው፣ ስራ አታስፈታኝ።
መልካም እንግዲህ ምን አደርጋለሁ፣ ከባለቤቴ ጋር ልነጋገርበታ።
እንደ ፍላጎትህ የሚሆን ውሻ ተፈለግ ከ2 ቀን በኋላ ተመልሰህ መምጣት ትችላለህ። ግን እንዲህ ያለ ቅጥ አምባሩ የጠፋ ውሻ ማግኘት ከባድ ቢሆንም ከገባህበት ማጥ ለማውጣት ድርጅታችን የሚችለውን ሁሉ ያደርግልሃል።
እንግዲያው ነገ ብመጣስ ጌታዬ? የሰርጉ ቀን እየደረሰብኝ ነው።
ትችላለህ።
አመሰግናለሁ።
የልጅህ ሰርግ ቀን ግን እንደምትጠራኝ ተስፋ አደርጋለሁ።
አይጠራጠሩ ጌታ፣ አይጠራጠሩ።
መልካም እድል። ባለቤትህ በዋጋው እንደምትስማማም አምናለሁ።
እንዴ አንዴ ወዳ የገባችበት ነው፣ ምን ትላለች ብለው ነው ከዚህ ውጪ።
ከነገ ወዲያ በዚህ ሰዓት እዚሁ እጠብቅሃለሁ።
እኔም እገኛለሁ ጌታዬ።
እንዴት ነው ተሳካልህ? ቀናህ?
ካሪን እንዴት ነች?
እስካሁን አልወጣችም። እንዴት ሆንክ አንተ?
ውሻው የሚገኝ ይመስለኛል።
እሰይ መረጥክ። ታዲያ ለምን ይዘኸው አልመጣህም?
ከነገ ወዲያ ፈልገን እንጠብቃለን ብለው መጣሁ።
ደስ ያለህ ግን አትመስልም።
ዋጋው አይቀመስም ማሪያ።
$6,000 በሙሉ ጠየቁህ?
ሌላ ተጨማሪ $200 ያስፈልገናል።
ለውሻ?
ከውሻው ጀርባ ያለው የአንድ ልጄ ሰርግስ?
$200 ከየት ይመጣ ይሆን?
ለምን አይቀርም?
እንደዚህማ እንዴት ይሆናል?
ለሰርግ ወጪ ብድር፣ ለልብስ ብድር፣ ለውሻ ብድር እንዴት እንችላለን? አንድ ልጃችን ነች። ፍርጥርጥ አድርገን ለምን አንነግራትም? ችግራችንን አዋስተን ከነገርናት እምቢ የምትለን ይመስልሻል?
በጭራሽ በጭራሽ። አንድም ቀን እምቢ ብለናት የማናውቅ ልጃችንን በዚህ በደስታ ቀኗማ ልናስቀይማት አንችልም።
እሱ መች ጠፋኝ። እሺ ቆይ ሌላውስ ገንዘብ ከየት ይምጣ? ከየት ላምጣ?
ወርቄን አስይዛለሁ። ካልበቃ ደግሞ ዘመዶቼን አስቸግሬም ቢሆን የሚመጣውን ሁሉ ከፍላለሁ። ለአንድ ልጃችን ሕይወታችንን እንሰጣለን። ደግሞ ለውሻ ይከፈላል። ምንም አትጨነቅ።
ኦ ኦ ኦ፣ ሚስተር ኬቨን በጣም እድለኛ ሰው ነህ። በእውነት በእውነት ልጅህን በጣም እንደምትወዳት አረጋግጫለሁ። ቁጭ በል ቁጭ በል። ያልጠበቅከውን የምስራች ነው የምነግርህ።
ተመሳሳይ ውሻ ተገኘልኝ ይሆን ሚስተር ገላውዴ?
ታዲያስ እንዴ በር ላይ ታስሮ አላየኸው?
አላየሁትም። ሀሳቤ ሁሉ እርሶን ማግኘት ስለነበር ልብም አላልኩትም።
ስታየው እንድትደነግጥ ነበር እኮ በር ላይ አስሬ የጠበቅኩ። ውሻ የታሰረበት ሰንሰለት ምን አይነት ነበር?
ወርቅ ቅብ መሰለኝ።
ትክክል ትክክል፣ ወርቅ ቅብ ነበር። የራስህ ውሻ ተገኝቶልሃል።
እንዴት ደስ ይላል! እንዴት አገኛችሁ?
ተነስ ተነስ ተነስ፣ ውሻህን ላሳይ። ተነስ፣ ና ና ና፣ በዚህ ና፣ በዚህ፣ አዎ፣ በዚህ በኩል ና።
አሃ በዚህ ነው። እኔ እኮ በላይ ነው የገባሁት።
ኦ ለዚህ ነው። አይ አላየኸው። ና ና፣ ቀስ በል ቀስ በል ና። ይኸው ይኸው፣ አየኸው?
ጌታዬ ራሱ ነው።
አየኸው አየኸው፣ በደስታ በደስታ ጅራቱን ሲቆራ አየኸው። ይኸው ይኸው።
ምን ልታደርግ እዚህ መጣ? ከጉድ አወጣኸኝ።
ተው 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 ተው፣ ሚስተር ኬቨን ተው ተው።
ለምን ፈትቼ ልውሰደው እንጂ።
አሃ አየቸገረው ሰው እንዲሁ ከፈታህ ይዘህ ልትሄድ ክፍያ አለው።
የምን ክፍያ?
ና ና፣ ዝርዝሩ እንነጋገርበት። ውሻው እዚሁ ይቆይ።
በውሻ እኮ የማዘዝ መብት አለ።
ሚስተር፣ ማንም በውሻህ ላይ የማዘዝ ስልጣን የለህም ያለህ የለም።
አፈተው ይስጡኝ እንጂ ወዴት ነው ጥለውኝ የሚሄዱት? እንዴ
ቁጭ ብለን ብንነጋገርበት ምን ይመስልሃል?
በውሻዬ ምን መነጋገር ያስፈልገዋል? ገዝታችሁት ከሆነ አንድ ነገር ነው። የሸጠላችሁን ሰው ንገሩኝና እፋረደዋለሁ።
ማንም አምጥቶ አልሸጠልንም። በእግሩ ሰተት ብሎ ነው የገባው። ሰተት ብሎ።
ታዲያ ውሻዬን እንዳልወስድ ምን ይገደኛል?
ትቀመጥ።
ውሻዬን አሁኑኑ እፈልገዋለሁ። እኔ የሰርግ ጣጣ ያለብኝ ሰው መሆኔን የዘነጉት ይመስለኛል።
ውሻህን አሁኑኑ ትወስዳለህ። እዚህኛ የውሻ እርባታ ጣቢያ ውስጥ ለ42 ሰዓታት እንደቆየ ማሳወቅ ይኖርብኛል። ቅድሚያ በ42 ሰዓታት ውስጥ ከ8 ጊዜ ያላነሰ ምግብ ቀርቦለታል።
ለምን የፈለገውን ሰዓት አይቆይም? ላደረጋችሁለት መስተንግዶ በእውነት ከልብ የመነጨ ምስጋናዬን አቀርባለሁ።
ውሻው ወደ ጣቢያው ሲገባ ብርድ ያንዘፈዝፈው ነበር። በዚያ ላይ ውሻውን ለመያዝ ብዙ የሰው ኃይል ተጠቅሞ እንደነበር የውሻ ተንከባካቢ ሰዎች አሳውቀውኛል። አያስቅም፣ አያስቅም ሚስተር ኬቨን አያስቅም። ይኸው ውሻውን ለመያዝ ድፍን 4 ሰዓታት 6 ሰዎች ከስራ ገበታቸው ተስተጓጉለዋል።
ለምን ከትናንት ወዲያ ይህንን ነገር አልነገሩኝም?
ልክ ከዚህ እግርህ እንደወጣ ነበር ሪፖርቱ የደረሰኝ።
አዝናለሁ። 2 ንጹህ ቀኖችና የ1,000 ዶላር ብድር ከተቱኝ። ይሄ ደግሞ ሰርግ እየደገሰ ላለ ሰው በጣም ያናድዳል።
እኛም እናዝናለን።
አሁን ይኸውልዎት ውሻዬን ቢሰጡኝና ወደ ቀሪ ስራዬ ብሄድ ምን ይመስሎታል?
ትሄዳለህ፣ ትሄዳለህ። ይኸው ደስታህን በጥቃቅን ነገሮች ያደበዘዝኩብህ ይመስለኛል። የተዘጋጀውን የውሻ መረከቢያ ቅጽ እስካዘጋጅልህ ድረስ ለባለቤትህ ስልክ ደውለህ ደስታህን እንድታጋራት ፈቃዴ ነው።
ኦ፣ ረስቼዋለሁ። መደወል እችላለሁ።
አዎ፣ ይኸው ስልክ 2 ደቂቃ ብቻ ነው የምፈቅድልህ።
ኧረ እሱም ሲበዛ ነው። Hello ማሪያ፣
ምን ተፈጠረ?
ብልጮን አገኘሁት።
እውነትህን ነው ኬቨን?
ወዴ በጣም ተደስቻለሁ። እዚህ እርባታ ጣቢያ ውስጥ ተወሽቆ ነው ለካ ደስታችን ሲሰለብ የቆየው።
ኦ አምላኬ፣ ለካሪን ልንገራት።
እኔ ልነግራት እፈልጋለሁ። አሁኑኑ ብልጮና 6200 ዶላሩን ይዤ እመጣለሁ።
መጥቼ ላግዝህ? እንደውም ለምን አልመጣም?
ቦታውን ታውቂዋለሽ?
መጣሁ መጣሁ። ቻው።
ቻው የኔ ቆንጆ ቻው።
ባለቤትህን መጥራትህን ጥሩ አድርገሃል።
ወደዱት? ለምን?
ምክንያቱም ልትገዛበት ያሰብከውን ብር መልሰህ የምትወስደው አልመሰለኝም።
አልገባኝም።
የ42 ሰዓታት የመጠለያ ሂሳብ $3000 ትከፍላለህ።
ለምን?
አስጨርሰኝ አስጨርሰኝ። የስድስት ሰዎች የ4 ሰዓታት የሥራ ሰዓት ክፍያ ለእያንዳንዳቸው $800 ያስፈልግሃል።
እኔ እኮ አልቀጠርኳቸው።
እኔም ያንተን ውሻ እንዲያባርሩ አልቀጠርኳቸውም። ይኸው ውሻ በድርጅቱ የሚዘጋጀውን ምግብ ሊበላ ስላልቻለ ለ8 ጊዜ ያህል ለቀረበለት ሳንዱች $1200 ወጪ ተደርጓል።
ማን አብሉልኝ አላችሁና?
የእንስሳት መብት ተንከባካቢዎች አባል ነን። ሌላው ውሻ በሚሮጥበት ወቅት የተለያዩ አበቦችን በማበላሸቱ ለዚያ ማደሻ የሚሆን $1500 ድርጅቱ ይፈልጋል።
ምን አይነት ቀልድ ነው እየቀለዱ ያሉት?
የምቀልድበት ጊዜ እንኳን አልፏል። ማንህ ሚስተር ኬቨን፣ ውሻህ በሚሮጥበት ጊዜ የተለያዩ መቆሳሰሎች ስለደረሰበት ለማጠቢያ፣ ለቁስል ማድረቂያ የተለያዩ ኬሚካሎችን ድርጅቱ አውጥቷል። በዚያ ላይ ወደ ጣቢያ ሲገባ ምርመራ ስለሚያስፈልገው ተመርምሮ ክትባት ተሰጥቶታል። ለእነዚህ አጠቃላይ ወጪዎች $1500 ባክኗል። አየህ አየህ፣ ሀገሪቱ ያለችበትን ሁኔታ ታውቃለህ። የውሻ ፈላጊዎች ቁጥር ከመብዛቱ የተነሳ በአንጻሩም መድኃኒታቸው ተወዷል። እላይ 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 ወጥቷል።
ይሰሙኛል ጌታዬ፣ እኔ የሚሉትን ክፍያ ለመክፈል ሕግ አያስገድደኝም። እንደመጣ ወደ ባለቤቱ ደውላችሁ ማሳወቅ ነበረባችሁ።
አሰራራችንን ልታስተምረን በመሞከርህ ትንሽ ቅር ይለናል ሚስተር። ግን ሌላም ወጪ አለ። ይሄ እንኳን በአጋጣሚ ነው። የእርባታ ጣቢያ ውሾች በሚያደርጉት የአንድ ወር የጫካ ውስጥ የሽርሽር ፕሮግራም ውስጥ ውሻ ተካፋይ ስለነበር $900 ፈጅቷል። ተለቆ መሄድ ስለማይችልም አንድ ሰው ልዩ ጠባቂ ተቀጥሮለት ነበር። የ250 ዶላር ሰንሰለት ተጨምሮ የጠባቂው ውሎ አበል $210 አንተ ከመምጣት በፊት ተሰጥቶለታል። ይህንን እንክብካቤ ያደረግንለት የአንተ ውሻ እንደሆነ ከተገነዘብን በኋላ ሲሆን ጥብቅ ክትትል እንዲደረግበት ቦርዱ ስላመነ ነው።
ይሰሙኛል? በእኔ ውሻ ቦርድ ተሰብስቦ ብር እንዲፈስበት የፈቀዱት እርሶ ስለሆኑ ኪሳራውን እራሳችሁ ትወጡታላችሁ። የእኔ ውሻ ተንሸራሽሮ አያውቅም። ይሄን ያህል ክፍያ ሞቶበት ታክሞ አያውቅም። በጭራሽ ህመም የሚባል ነገር ነክቶትም አያውቅም።
ክርክር አያስፈልግም። ማነህ ሚስተር? እዚህ በምትከራከርበት ወቅት የልጅህን የሰርግ ማዘጋጃ እንቁ ሰዓቶችህን እያባከንካቸው ነው።
እንደውም ሰርጉንም ውሻውንም ትቼዋለሁ።
አልጨረስኩም እንዴ አልጨረስኩም። ውሻህን ለማግኘት ላደረግነው አሰሳ ወይም ጥናት $350 እንጠይቃለን።
አልከፍልም።
ከዚህ በተጨማሪ ውሻውን ባደራ ላስቀመጥንበት $500 ትከፍላለህ።
ይሄ ደግሞ ምን የሚሉት ክፍያ ነው?
በድርጅቱ ሕግ መሰረት አንድ ወደ ጣቢያ የገባ ውሻ ከሌሎች ውሾች ጋር መስማማት ካልቻለ ወዲያውኑ ይወገዳል። ነገር ግን አንተ መጥተህ ውሻ እንደምትፈልግ ስትነግረን በመልኩና በቁመናው የአንተ መሆኑን ስላወቅን እንዳንገድለው ተገደናል። ያ ባይሆን ውሻው ቅብጥብጥና አኩራፊ ስለነበር ወዲያውኑ መገደል ይገባው ነበር።
ውሻው የኔ አይደለም።
አንተን ሲያይ ግን ጅራቱን እንዴት ይቆላ እንደነበር የምትረሳው አይመስለኝም።
በጭራሽ እኔ ሲቆላ አላየሁትም። እንደውም እኔን ሲያይ ሊሮጥ ከጅሎት ነበር።
ይግቡ ይግቡ።
ኦ አምላኬ፣ ኬቨን ብልጮን በር ላይ ታስሮ አየሁት። እኔን ሲያይ እንዴት እንዴት እንዳደረገው ብታይ። ሳሻሸውማ ጭራሽ ጥምጥም ምን ያለብኝ። ተነስ ተነስ፣ በል ይዘነው እንሂድ። ይቅርታ ጌታዬ፣ ጤና ይስጥልኝ። ማሪያ እባላለሁ።
ቁጭ በይ ቁጭ በይ። ደስታሽን በማየቴ እኔም ደስተኛ ነኝ።
ማሪያ አትዘባርቂ፣ ውሻው የኛ አይደለም። ሚኑ ሚኑ ብልጮን አይመስልም።
አትቀልድ እንጂ ኬቭ። ለካሪን ነግሬያት እየጠበቀችን እኮ ነው። በጣም ተደስታለች።
ማን ንገሪያት አለሽ? ምን አንቀሸቀሸሽ?
ኧረ እንዲያውም ይዣት ልመጣ ነበር።
ዝም በይ ዘላለም፣ እንደው ነገር እንዳበላሸሽ ነው።
በሕይወትሽ አንድ ነገር እንኳን ጥሩ ሰርተሽ አታውቂም። አንድ ነገር።
መጣላት የለባችሁም። $10,210 ክፈሉና ልጃችሁን ማስደሰት ትችላላችሁ። ከዚህ በተጨማሪም ስራ ጥዬ አንተን የጠበቅኩበትን $120 ጨምረህ ትከፍለኛለህ። በድምሩ $10,330 የመክፈል ግዴታ ይኖርባችኋል ማለት ነው።
የምን ክፍያ?
ክፈያ? አዎ፣ ውሻውን የኛ ነው ብለሻል አይደለም? ክፈይ።
ለምንድን ነው በራሴ ውሻ ይህን ያህል የምከፍለው?
ክፍያን በተመለከተ ባለቤትሽ ሊያስረዳሽ ይችላል።
ኬቨን፣ እባክህ የተፈጠረውን ነገር ንገረኝ። ምን አጠፋህ?
ባንቺ የተነሳ የማይሆን አስተዳደግ አታሳድጊ ብዬ ስንት ጊዜ መከርኩሽ። አየሽው አይደለም? አሁን በሌላ አቅማችን ስንንጠራራ ይኸው በሰርጓ ዋዜማ የምንሰጣትን ሀዘን ተመልከችው።
የምን ሀዘን የምታወራው? ውሻው ተገኝቶላታል። ከጎኗ ትሞሽሯለች። አለቀ በቃ።
አፍሽን ዝጊ። መጀመሪያውንም ውሻ አያስፈልጋትም ነበር። ኧረ ሰርጉም ራሱ አያስፈልጋትም ነበር።
ውሻውን ግን አንተ ነህ ገዝተህ የሰጠሃት።
የጓዳ ወሬሽን አቁሚ።
በሕግ አምላክ፣ በሕግ አምላክ፣ በሕግ አምላክ፣ እዚህ ምንም አይነት ወንጀል እንዲፈጸም አልፈልግም። ያው ክፍያውን ስጡኝና ውሻችሁን ውሰዱ።
ኬቨን፣ ጭራሽ ጥፊ አድርገኸው የማታውቀውን፣ ገላምጠኸኝ የማታውቀውን።
አፍሽን ካልዘጋሽ ገና ከዚህ የበለጠ ጥፊ አቀምስሻለሁ።
ጥሩ ጥሩ ነው። ለአንተ ስል ወርቄ መሸጤን አትርሳ። ለአንተ ስል ያልገባሁበት ብድር እንደሌለ አትርሳ። ለአንተ ስል ያልሆንኩት ምንም ነገር እንደሌለ አትርሳ። ለካ እንዲህ ያለ ሰው ነበርክ። እኔ የተከበርኩ ሰው ነኝ። ቤተሰቦች አሉኝ። በዛ ላይ ቆንጆና ወጣት መሆኔን አትርሳ።
ያሳዝናል። ሚስትህን እንዲህ አድርገህ መምታት አልነበረብህም። ይሄ እኮ ያሳስርሃል።
ልጄን በጣም ወዳታለሁ። የፈለገችውን አግኝታ የትዳር ሕይወቷን ብትጀምር ደስ ይለኝ ነበር። ግን የጠየቁኝን ገንዘብ የመክፈል አቅም የለኝም። ምን ላድርግ? በጣም ተናደድኩ። በእርግጥ እንደዚህ መናደድ አልነበረብኝም። ውሻውም የራሴ ነው። እባክዎትን ቢያንስ $6,500 ብቻ ልክፈልና ውሻውን ልውሰድ።
ያን ባደርግ እኔም ደስ ይለኝ ነበር። ነገር ግን ይሄ የቦርድ ውሳኔ ነው። የራሴን $120 ክፍያ ግን ትቼልሃለሁ። $10,210 ግን መክፈል አለብህ።
በጭራሽ በጭራሽ አልችልም። ውሻውም ይቅር፣ ልጄን ሄጄ አሳምናታለሁ።
ክፍያውን ግን የግድህ በሕግ ጠይቅሃለሁ። ውሻውን እናስወግድልሃለን። ለወጣበት ወጪ ግን የግድ ክፍያውን መክፈል አለብህ።
የራስዎ ጉዳይ ነው።
እንዴ እና ሄድክ ማለት ነው? ጥሩ ጥሩ። ሃሎ ሃሎ፣ ከከተማው የውሻ እርባታ ጣቢያ ነው የምደውለው። አዎን፣ አንድ ግለሰብ ከሕግ ውጪ በሆነ አካሄድ $10,210 የድርጅቱን ገንዘብ ሊከፍለን አልቻለም። አዎን፣ አድራሻውን ይዘናል። ስለ ትክክለኛነቱ መረጃዎች አሉን። ክስ መመስረት እንችላለን። እሺ እሺ፣ ጥሩ ጥሩ፣ ጠበቃችን ይመጣል።
ማሪያ፣ ማሪያ፣ ካሪን፣ አንቺ ካሪን፣ ምንድን ነው ቤቱን እንዲህ ያተራመሰው? ምንድን ነው? ያ ምን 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 የምን ወረቀት ነው? አምላኬ፣ ምንድን ነው የሚለው?
ኬቨን፣ እስከ ዛሬ አንተን አለማወቅ ያናድደኛል። $6,500 ለመውሰድና የግልህ ለማድረግ እኔን በውሻ ጠባቂው ፊት ደበደብከኝ። በሕይወቴ በጣም ያዘንኩበት ቀን ቢኖር ይሄ ብቻ ነው። አዋረድከኝ። ከእንግዲህ እኔና አንተ ምንም አይቀረንም። ልጄን ይዤ አባቴ ቤት ሄጃለሁ። ሁሉንም ለአባቴ እነግረዋለሁ። በቅርቡ ፍቻችንን እንፈጽማለን። አንተ እንዳትመጣ፣ እኔ ራሴ እመጣለሁ። ከዚህ በኋላ ካንተ ጋር ለመኖር ቀርቶ ስለ አንተ ለማሰብ አልፈልግም። የልጃችን ሰርግም ላልተወሰነ ጊዜ ተራዝሟል። ደህና ሁን ማሪያ።
ወይ ጣጣዬ! አይ አይ፣ አቤት! ደግሞ የምን ወረቀት ነው?
ጭራሽ የፍርድ ቤት መጥሪያ ወረቀት። አምላኬ፣ ምን ነው ምን ነው ውርደቴን አፋጠንከው አምላኬ።
ያሳደጉት ውሻ ባለአንድ ክፍል የራዲዮ ድራማ የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ተዋንያን ዳንኤል ሙሉነህ እንደ ኬቨን፣ ህሊና ሲሳይ እንደ ማሪያ፣ ማስረሻ ገብረ ማርያም እንደ ኃላፊ፣ መግደላዊት አሰፋ እንደ ልጅ ነበሩ። ያሳደጉት ውሻ፣ ድርሰት ኖርማን ኮርዊን፣ Yes Sir, That Is My Baby፣ ትርጉም አዲስ ተስፋ።